የኢትዮጵያ ብሔራዊ ባንክ ባንኮች ከቴሌብር ጋር በአጋርነት እንዲሰሩ እንደሚያበረታታ ተገለጸ። ኢትዮጵያ ቴሌኮም ከዳሽን ባንክ ጋር በመተባበር የቴሌብር የሞባይል ፋይናንስና አገልግሎቶችን በትናንትናው ዕለት በይፋ ጀምሯል። በመርሃ ግብሩ የተገኙት የኢትዮጵያ ብሔራዊ ባንክ ፕሬዝዳንት ዶክተር ይናገር ደሴ አገልግሎቱን ለሌሎች ባንኮችም ከቴሌብር ጋር እንዲሰሩ እንደሚያበረታቱም ተናግረዋል።
ከቴሌብር ጋር ለመስራት የሚያስችላቸውን ሁሉንም ቅድመ ሁኔታ አሟልተው እስከተገኙ ድረስ በዛ ደረጃ በኢትዮጵያ ብሔራዊ ባንክ በኩል አገልግሎቱ በሁሉም ባንኮች እንዲሰፋ፣ የሁሉም ባንኮች ደንበኞች ከቴሌብር ጋር አብረው እንዲሰሩ የሚያደርግ አሰራር ስርዓት እንዲሰፍን እንፈልጋለን። ስለዚህ በቀዳሚነት የዳሽን ባንክ በዛሬው ዕለት የጀመረ ቢሆንም ሌሎች የሀገራችን ባንኮች ይህን አገልግሎት ለመስጠት በተዘጋጁ ጊዜ ለመስጠት የሚችሉበት እድልና ሁኔታ እንዳለ በዚሁ አጋጣሚም ለመግለጽ እፈልጋለሁ።
አዲስ የተጀመሩት አገልግሎቶችም የሞባይል አነስተኛ ብድር፣ የኦቨርድራፍትና የቁጠባ አገልግሎቶች ናቸው። የግለሰብ ደንበኞች፣ ነጋዴዎችና ወኪሎች አነስተኛ የብድር አገልግሎት በቴሌብር አካውንታቸው የሚያገኙበት ቴሌ መላ የተሰኘ አገልግሎትም ተጠቃሽ ነው። እንዲሁም ደንበኞች በአካውንታቸው ላይ ያላቸውን ቀሪ ሂሳብ በቂ ባልሆነበት ጊዜ የሚጠቀሙበት ቴሌብር እንደ ኪሴ የተሰኘ አገልግሎትም ይፋ ሆኗል። ቴሌብር ሳንዱቅ የተሰኘው አገልግሎት ደግሞ ደንበኞች ከወለድ ነፃ ወይም የተለያየ የወለድ መጠን የሚታሰብባቸው የቁጠባ አይነቶች የተዋወቁበት አገልግሎት ነው። አገልግሎቶቹ ለህብረተሰቡና ለፋይናንስ ስርዓቱ ከፍተኛ ጠቀሜታ እንደሚኖረው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል።
ይህንን የማህበረሰብ ወይም ክፍል በፋይናንስ አገልግሎት በትንሹ መድረስ ካልቻለን ይህ እየከፋ ነው የሚመጣው። ስለዚህ ይህንና መሰል intervention ኦችን እየወሰድን በተለይ በፋይናንስ አገልግሎት ባለመደረሳቸው ምክንያት ከድህነት ወለል በታች ያሉ ዜጎቻችንን address ማድረግ አለብን ብለን እናስባለን። ዛሬ የወሰድነው intervention ወይም ቀደም ብሎ ይህ አገልግሎት እንዲጀመር የተወሰደው ውሳኔ በጣም አስፈላጊና አበረታች ነው ብዬ ነው የማስበው። ነው በቀጣይም እንዲህ እና መሰል ማሻሻያዎች መደረግ ይኖርባቸዋል። አለበለዚያ ዓለም ሁልጊዜ ኢትዮጵያን ስታስብ ድሃ ሀገር፣ ድሃ ሕዝብ እያለን መኖር ነው የሚቀጥለው። በተመሳሳይ አሰራርና አደረጃጀት ወይም ደግሞ እሳቤ ፖሊሲ የሀገራችንን የድህነት ታሪክ መቀየር አይቻልም። እንዲህ አይነት ወሳኝ የሆኑ intervention ኦችን መውሰድ ይጠበቅብናል።
የዳሽን ባንክ ፕሬዝዳንት አቶ አስፋው አለሙ ባንኩ የባንክ አገልግሎት ተጠቃሚነትን የሚያጎለብትና አነስተኛ የስራ ዘርፍ ላይ የተሰማሩ ግለሰቦችን ፍላጎት ያሟላል ብለዋል።
በዛሬው ዕለት ይፋ እየተደረገ ያለው የዲጂታል የፋይናንስ አገልግሎት የፋይናንስ ተደራሽነት ጉድለትን እንድንሞላ በማገዝ የህብረተሰባችንን የባንክ አገልግሎት ተጠቃሚነትን በማጎልበት ረገድ ከፍተኛ እድል ይዞ የሚመጣ አርአያነት ያለው ታላቅ አጋርነት ሲሆን፣ በሀገራችን ልዩ በሆነው የዚህ የዲጂታል ፋይናንስ አገልግሎት ሁለቱ ተባባሪ ድርጅቶች በአጋርነት አገልግሎቱን እንዲያቀርቡም ከኢትዮጵያ ብሔራዊ ባንክ ፈቃድ አግኝተዋል።
በቴሌ ብር በአንድ ዓመት ከ4 ወር ውስጥ ከ22 ሚሊዮን ብር በላይ ደንበኞችን ማፍራት የቻለው ኢትዮ ቴሌኮም ከዚህ ቀደም በአየር ሰዓት የብድር አገልግሎቱ 29 ቢሊዮን ብር በብድር መስጠቱን ተናግረዋል።